السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም አልሐምዱሊላህ። እንደምታዩት ይህን መሰለ የአሳ በሪያኒ በዚህ መልኩ አልቆለታልና ሙሉ ቪዲዮን አይታችሁ ሀሳብ አስተያየታችሁን አስቀምጡልኝ። የጎደለውም ነገር ካለ የእናንተውንም ተሞክሮ አስቀምጡልኝ፣ የተሳሳቱትን ነገር ካለ ማለት ነው። ይሄን ይመስላል እኛ ቤት የምንሰራው የአሳ በሪያኒ በዚህ መልኩ ነው። ስለምትከታተሉኝ አመሰግናለሁ። እሺ ውድ ቤተሰቦች፣ እዚህ ጋር ድስቴን ጥጄ ቅመሞችን አድርጌያለሁ ማለት ነው። እና እዚህ ጋር ሄል አድርጌያለሁ፣ ቁርንፍድና ቆንዶ በርበሬ፣ ይሄ ወረቀት ተላጋር የሚሉት አረቦችን ማለት ነው። በኢትዮጵያ ቋንቋ እኔ እንጃ አላውቅም ማለት ነው በአማርኛ ምን እንደሚባል። እና እነዚህ ትንሽ አማስልና ሽንኩርት ጨምራለሁኝ። እዚህ ጋር በጣም አራሩጬ ወይም ደግሞ በትልልቁ አድርጌ የከተፍኩት ሽንኩርት አለ ማለት ነው። እና እሱን ጨመርኩኝ። የዚህ ቅጠል ስም በአማርኛ ብዙ ልጆች የተለያየ ስም ሰጥተውታል። በጣም ብዙ ልጆች ተከታትያለሁ። ብዙዎቹ የሚሰጡት ስም የተለያየ ነው እና የዚህ ቅጠል ስም የምታውቁ እስኪ comment ላይ አስቀምጡልኝ ማለት ነው። ብዙ ጊዜ እኔ ተናግሬ አላውቅም ይሄንን ማለት ነው። እና የአንዱን ሰውን ራሱ ንግግር ሰምቼ ለማስቀመጥ ያው የተለያየ ሰምቻለሁኝ። የሆነ ወንድ የሚያስተምርበት የሆነ የሌላ ስም ነው። አንዷ ደግሞ የምትሰራለች፣ እሷ ደግሞ ሌላ ስም ነው የተናገረችው። ቅጠሉ ግን ራሱ ነው እኔ በቪዲዮ ያየሁት ማለት ነው። እና ሁሉም ሰው የተለያየ ስም አለው የሚሰጠው ማለት ነው። እና ካያችሁት ይህንን ወረቀት በደንብ ካወቃችሁት ወይም ደግሞ አረቦች ወረቀት ለጋር ብለው የሚጠሩትን ነገር ካወቃችሁት በአማርኛ comment ላይ አስቀምጡልኝ። የምሬ ነው፣ ማወቅ እፈልጋለሁ። ሽንኩርቱን በዚህ መልኩ ቡኒ ሆኖልኛል። እንደምታዩት ያው በመሰረቱ ሽንኩርቱ ተጠብሶ ነበር የሚገባው፣ ግን እኔ ስራ ላለማብዛት ነው በዚህ መልኩ የተጠቀምኩት። ከዛ ነጭ ሽንኩርትና ዝንጅብል ነው ያደረኩት። ብዙ color ስለማንጠቀም እዚህ ጋር አንድ ማንኪያ የሚሆን የቲማቲም ድልህ ጨምሬያለሁ እንደምታዩት። አሳውን ከተጠበሰ በኋላ ለበሪያን የሚሆን ያኔ ብዙ ሶስ አይኖረንም። ለዛ ነው ለማብዛት ያህል ነው። አንድ ቲማቲም ከትፍ ያለውኝ እንደዛው ልጨምርበት። እዚህ ጋር ቅመሞች ጨምሬያለሁ። ይሄንን በተጨማሪ የበሪያኒ ቅመም ነው እና የጨመርኳቸው ቅመሞች ይሄንን የበሪያኒ ቅመም ነው። ሌላው የደንብላል powder ልክ መጀመሪያ አሳው ላይ የጨመርኩት ሁሉንም ቅመም ደግሜው ነው ማለት ነው። በርበሬ አለው፣ እርድ አለው፣ የአረብ ቅመም አለው እና ክስቡራ ወይም ደግሞ የደንብላል powder አለው ማለት ነው። እና እሱን ነው የጨመርኩኝ። ቲማቲሙ በዚህ መልኩ ጨምሬያለሁኝ። አማስዬ እመጣለሁ። እንግዲህ እመለሳለሁኝ። አንድ እጅ ስለሆንኩኝ ያው በደንብ መስራት አልቻልኩም ማለት ነው። እየጨረስኩኝ እቀጥላችኋለሁ። እዚህ ጋር ቲማቲሙ በዚህ መልኩ እየበሰለልኝ ነው። ምንም አይነት ውሃ አልጨምርም። እንጨምራቸው ግብአቶች አሉ።
እንደዚህ በደረቁ ነው አብስዬ መጨረሻ ከሩዙ ጋር የማደባልቀው ማለት ነው። እንደምታዩት ቲማቲሙ በዚህ መልኩ በስሎልኛል። ከቅመሙ ጋር በደንብ ተዋህዶ አሁን እዚህ ጋር ያዘጋጀሁት በቅዱንስና ናና እና የደንብላል ቅጠል ማለት ነው። እነዚህ ከሶሱ ጋር አብሬ ትንሽ ደቂቃ በስለዋልና ከዛ በኋላ ነው አሳውን ጨምረው። እሺ ውድ ቤተሰቦቼ፣ እዚህ ጋር ያዘጋጀሁት እንደምታዩት እንግዲህ ጓንት ለብሻለሁ። እዚህ ጋር ቅመሞች አሉ እና ነጭ ሽንኩርትና ዝንጅብል እየተፈጨ ነው እዚህ ጋር ያደረኩት እና አሳውን ላይ ቀባቸዋለሁኝ ማለት ነው። ቅመሞቹ ያደረኩት ጨው አድርጌያለሁ፣ በርበሬ እና የደንብላል powder እና የአሳ ቅመም ማለት ነው። እና ይሄን ይመስላል። እነዚህ አንድ ላይ አደባልቄ አሳው ላይ ትንሽ ለአንድ 10 ደቂቃ ቆየውና ከዛ በኋላ ጠብሰዋለሁኝ ማለት ነው። ቀጣይ ስራውን አብረን የምናይ ይሆናል። የምሰራው የአሳ በሪያኒ ነው ማለት ነው። እና እስኪ እኛ ዱባዮች በዚህ መልኩ የምንሰራው እናካፍላችሁና በየቤቱ ስለሚለያይ የእኔ ደግሞ ስራ የሚመስለውን የማሳያችሁ ይሆናል እና አብራችሁን ሆኖ በዚህ መልኩ ቀብቼ ጨርሻለሁኝ። እንደምታዩት በስሱ ነው የቀባሁት፣ በጣም ብዙ አልጫንኩበትም እና ያው ከበሪያኒ ሶስ ጋር ስለምጨምረው ማለት ነው። እና ይሄን ይመስላል። አሁን ቀጣይ ስራው ተከታተሉኝ፣ አብራችሁን ሆኖ። እዚህ ጋር ለአሳው የሚሆን ዘይት እያገልኩ ነው እና እዚህ ጋር አሁን ጨምረዋለሁ። መጨረሻውን ማሳያችሁ ይሆናል። በዚህ መልኩ ለአንድ 10 10 ደቂቃ አንዳንድ ጎኑ ጠብሼ መጨረሻውን የምታዩት ይሆናል። እንግዲህ በዚህ መልኩ ጨምሬያለሁ። አሳው በዚህ መልኩ አንዳንድ ጎኑ ከ7 እስከ 10 ደቂቃ በዚህ መልኩ ጠብሻለሁኝ ማለት ነው። አሁን ማወጣበት ሰዓት ደርሷል እና እዛ ጋር ደግሞ ሶስ እያዘጋጀሁኝ ስለሆነ የበሪያኒ እንዴት እንደሆነ ሁሉንም ነገር አደባልቄ ማሳያችሁ ይሆናል። አብራችሁ ነው። እንደምታዩት በዚህ መልኩ ይኸው በቅዱነሱ ራሱ አይታይም አሁን ማለት ነው። የጨመርኳቸው ቅጠላ ቅጠሎችን የለም። እንደምታዩት በዚህ መልኩ ሆኗል እና አሁን ጥንጥዬ ውሃ አድርጌ አሳውን አድርገዋለሁኝ ማለት ነው። ትንሽ አሳውን የነዚህ የሶሱን ጣዕም እንዲይዝ ማለት ነው። ለምን በደረቁ ስለሆነ የጠበስኩት በዚህ መልኩ አድርግና ከዛ በኋላ ነው ወደ በሪያኑ የማደባልቀው። በሪያኒ ስላችሁ ያው ሩዙ ጋር ማለት ነው። እንደምታዩት አሳውን ጨምሬያለሁኝ። አሁን ከድነውና ለትንሽ ደቂቃ ገላብጠዋለሁኝ ማለት ነው። ማለት ለትንሽ ደቂቃ እንደዚህ አብስዬ አንድ ጎኑ ደግሞ እንደዚሁ፣ ለምን ውሃ ላለመጨመር ነው ይሄ ሁሉ ማደርገው ማለት ነው። እንደምታዩት በዚህ መልኩ ጨርሻለሁኝ። የበሪያኒው ሶሱን ያዘጋጀሁት በዚህ መልኩ ነው። እንግዲህ አሳችንም ያው በዚህ መልኩ አዋህጀዋለሁኝ ከእንትኑ ጋር ማለት ነው። እና ይሄን ይመስላል። መጨረሻ ከሩዙ ጋር አደባልቄ ምን እንደሚመስል ብቻ ነው የቀረን። እሱንም የማሳያችሁ ይሆናል። ቪዲዮዬን ከወደዳችሁት like በማድረግ ጀምሩት። አመሰግናለሁ።
ሶሱን ከውስጥ ካደረኩኝ በኋላ ከዛ ደግሞ የደንበላል ቅጠሉንና ናአናውን በግዶነሱን አደረኩኝ ማለት ነው። ከዛ በኋላ ከላይ ሩዝ አድርጌ አሳውን የብቻውን አውጥቼ ከላይ ያደረኩኝ ሩዙን ከደረደርኩ በኋላ ማለት ነው። አሁንም ከላይ ከአሳው በላይ በኩል አደርጋለሁኝ እንትን ሩዝ ማለት ነው። ከዛ color አድርጌ ሳወጣው እንደዛው አሳው ከላይ ነው የማደርገው ለመበላት እንዲመች ማለት ነው። ከላይ አደርግላቸዋለሁ፣ ከሩዙ ጋር አላደባልቀውም ማለት ነው። አሁን ግን ያው ለማብሰል ያህል ስለሆነ በዚህ መልኩ ጨምሬ መጨረሻው ማሳያችሁ ይሆናል ማለት ነው። በዚህ መልኩ ደርድሬ ጨርሻለሁኝ። እንደምታዩት አሁን ትንሽ ለአንድ 10 ደቂቃ እሳቱ በጣም ቀንሼ እሳቱ ላይ ጥደዋለሁኝ ማለት ነው። እዚህ ጋር color አድርጌ ያለሁኝ። በቃ ይሄን ይመስላል መጨረሻውን። እንግዲህ አሁን መበላት ብቻ ነው የቀረው ማለት ነው።
እዚህ ጋር እንደምታዩት ይኸው በዚህ መልኩ ለስንት ደቂቃ የሚሆን እሳት ላይ ካደረኩኝ በኋላ በዚህ መልኩ ይኸው ተዋህዶ አሁን ላወጣው ነው ማለት ነው። በዚህ መልኩ አልቆለታል። ብሪያኒ ብዙ ጊዜ አያያዝም፣ እንደዚህ ቆሎ ነው የሚሆነው እንግዲህ እንደምታዩት እና ይሄን ይመስላል መጨረሻውን። ከወደዳችሁት አበረታቱኝ፣ ሀሳብ አስተያየታችሁንም አስቀምጡልኝ። አመሰግናለሁ። ይሄን ይመስላል።